ሰላም ኢንፎ ገበታ ቤተሰቦች እንዴት ናችሁ? እንግዲህ ፍቅሬን በምን ቋንቋ ተጀምሯል። ዛሬም መሳጭ የፍቅር ታሪካችንን ጨምሮ የተለያዩ ዝግጅቶችን ይዘን መጥተናል አይደል?
አዎ፣ እንደተለመደው የእናንተ ደብዳቤዎች እንዲሁም ደግሞ መሳጭ የፍቅር ታሪክ ወደ እናንተ የምናደርስ ይሆናል።
አዎ፣ አብራችሁን ቆዩ። ፍቅሩ ተስፋዬና ኒሻን ወርቁ አብረናችሁ የምንቆይ ነው የሚሆነው። መልካም ጊዜ። እንግዲህ ዛሬ የመጀመሪያ ፕሮግራማችን የሚሆነው የፍቅር ታሪክ ነው። የዛሬ ፍቅር ታሪካችን ደግሞ የሚያተኩረው አባት ላይ ነው አይደል ኒሻን?
አዎ፣ አባትየው ምን ያህል መስዋዕትነት ከፍሎ፣ ብዙ ጊዜ የተለመደው እንግዲህ እናቶች መስዋዕትነት ከፍለው ልጆቻቸውን ሲያሳድግ ነው። አሁን ደግሞ የምንመለከት የሚሆነው አባት በጣም ብዙ መስዋዕትነትን ከፍሎ ልጁን ትልቅ ለማድረግ ወይም ወግ ማዕረግ ለማድረስ የከፈለውን መስዋዕትነት ነው።
አዎ ልክ ነው። እንግዲህ ብዙ ጊዜ እንዳልሽው እናት ላይ ነው ይህን ነገር የምናስተውለው። እናትነት ትልቅ ነገር ነው። ግን እዚህ ታሪክ ላይ ደግሞ ምን ያህል የአባትነትን ድርሻ የምትመለከቱበት ነው እና እስኪ ታሪኩን አድምጡትና ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ ተመኘን።
ሊያን የማውቃት ድሮ ነው። ድሮ የዛሬ ስንት ዓመት ልበላችሁ? ምናልባት 10፣ ምናልባት 15 እንደዛ። የቀንና የዓመት ቆጠራ የማይሳካልኝ ዜጋ ነኝ። ጓደኛዬ ነበረች። እንደ ማንኛውም ሴት ጓደኛ ጓደኛ የማናወራው ነገር አልነበረም። ገና በተዋወቅን በመጀመሪያው ቀን ነው ሰፊ ጊዜ አብሮ ማሳለፍ አሃዱ ያልነው። ስለ ራሷ ብዙ ነገር አወራችልኝ። በጥሞና ሰማኋት። እሷም አፍ እኔም ጆሮ ነበርን። ካወራችው ነገሮች ጥቂቱን አስታውሳለሁ። አንዱ የወሬያችን ርዕስ አባቷ ነበሩ። አባቷን በጣም ነው የምትወዳቸው። ፍቅር የተባለ ሁሉ ተጠቅልሎ ልቧ ውስጥ ተኝቷል። ፍቅር ልቧ ውስጥ ዳስ ጥሏል። የአባት ፍቅር። ብዙ ሰዎች ብዙ ጊዜ ሲያወሩ የሚደመጡት ስለ እናትና ስለ እናት ፍቅር ነው። እሷ ግን ስለ አባቷ አውርታ አትጠግብም። ስለ አባቷ አክርራና አግና ስትናገር እናት የላትም ወይ የነበራትም ሁሉ አትመስልም። አባቷ ወንድም ሴትም አባትም እናትም ሆነው የወለዷት ይመስላል። አባቴ ለኔ ያለው ነው ነገር የለም ትላለች። አባቴ አምላኬ ነው ለማለትም አትፈራም። በድፍረት በእርግጠኝነት ትላለች። እግዜር መኖሩን እርግጠኛ አይደለሁም። ኖሮ ብለን ብናስብ እንኳን የእሱ ውለታ የለብኝም። ያደረገልኝ ወይም ባለኝ ነገር ላይ የጨመረልኝ ነገር የለም። እግዜር አባቴ ነው። አባቷ የጉልበት ስራ እየሰሩ ነው ያሳደጓት። ባተሌ ነበሩ። አርፈው አያውቁም። ስራም አይንቁም። ያገኙትን ሁሉ ይሰራሉ። ላባቸው በብዙ አፍስሰው በጥቂቱ ያገኛሉ። ሱስ የለባቸውም። ሌላ ምንም አመል ስለሌለባቸው ያገኙትን ይዘው ቤት ይገባሉ። እንደ ሰው መዝናናት ታይቷቸው አያውቅም። ራሳቸውን ለማስደሰት አንድም ቀን አስበው አያውቁም። ለራሳቸው ሱሪ ወይም ሸሚዝ ሳይቀይሩ ለእሷ ቀሚስ ይገዛሉ። ለራሳቸው ማካያቶ እንኳን ሳይጠጡ እሷን ፊልም ይጋብዛሉ። እንደ ልጅም እንደ ጓደኛም ነው የሚያኖሯት። ሌላ ወንድ ወይም ሴት የላቸውም። እሷ ብቸኛ ልጃቸው ናት። አባቴ አለች ሊያ። አባቴ ገና የራሱን ሕይወት መኖር አልጀመረም። አሁንም ድረስ የሚኖረው ለኔ ነው። ውሎ የሚያድረው የኔን ውሎና አዳር ነው። ሕይወቱ እኔ ነኝ። በጣም ይወዱሻል ማለት ነው ስል ጠየኳት። በጣም በጣም እንጂ በአፍ ቃል አውጥቶ ነግሮኝ አያውቅም። ድርጊቱን ግን አነበዋለሁ። ድርጊቱን በማንበብ ብዙ ነገር እረዳለሁ። እንደሚወደኝና እንደሚያምነኝ ብቻ ሳይሆን እንደሚሞትልኝ ጭምር አውቃለሁ አለች በእርግጠኝነት። ከሚስቱ ከእናቴ ጋር ከተፋቱ ቆይተዋል። እናቴም ብዙ አላውቃትም። እናትም አባትም የሆነኝ አባቴ ነው። እናቴ ሌላ ባል አግብታ እዚህ አዲስ አበባ ውስጥ ትኖራለች።
እዚህ የኖረች ብዙ አንገናኝም፣ አትፈልገኝም። አንዳንዴ እንገናኛለን፣ ብዙ ሳንጫወት እንለያያለን። እና የእናቴን ጣዕም አላውቅም። ብትሞት እንኳን የምደነግጥ ወይም የማዝን አይመስለኝም። እናቴ ለኔ ባዳ ነች ብላ ተረከችልኝ። ሌላው የማስታውሰው ነገር ስለ ብርሃኑ ያወራችልኝ ነው። ስጠራው ብሩ ነበር የምለው፣ አሁን ግን ብርሃኑ እያልኩ ነው የማወራው። ብርሃኔ ብርሃኑ ነው ነበር። የቶማስ ኤዲሰን ስሪት ከሆነው አምፖል፣ የእግዜር ስሪት ከሆነው ፀሐይና ጨረቃ በላይ ነበር ለኔ ብርሃንነቱ። ይጠራልኝም ያበራልኝም ነበር አለች። ዝም ብዬ ማድመጤን ቀጠልኩ። ፈገግ ብላ መልሳ ኮስተር አለች። ከፈገግታ ወደ መኮሳተር ስትሸጋገር መብራት ሄደ መሰለኝ። ምን ያደርጋል ሁሉም በነበረ ቀረ አለች ትክዝ ብላ። ተጣልታችሁ ነው አልኳት። አይደለም፣ መጣላት አይባልም፣ መደባበር ሳይሆን አይቀርም። ዞር ብላ አየችኝ። እያዳመጥኩ እንደሆነ በአንገቴ ንቅናቄ ነግሬያት ፈገግ አልኩኝ። ፈገግታዋ ተጋባባት። ፈገግ ስትል ዙሪያ ገቢያችን በብርሃን ተጥለቀለቀ። አባቴን አይወደውም ነበር አለች። ከሱ ጋር ሆኜ ሳለ አባቴ ፈልጎኝ ከደወለልኝ አባቴ ጠራኝ ብዬ ለየዋለሁ። ከብርሃኑ ጋር ተቀጣጥረን ከጨረስን በኋላ አባቴ ከኔ ጋር ሊያወራ ወይም ሊጫወት ፈልጎ ከሆነ ቀጠሮውን እሰርዛለሁ። ከአባቴ የማስቀድመው ምንም ነገር አልነበረም። ብርሃኑ በዚህ ይናደድ ነበር። አንድ ቀን ተማሮ አባቴን ሲሳደብ ሰማሁት። አባቴ በመሰደቡ ተብከነከንኩ። ከዛ በኋላ ፍቅሬ ቀነሰ። አባቴ ምንም እንዲነካብኝ ማንም እንዲናገርብኝ አልፈልግም። ይህንና ሌላም ምክንያት እየተጨማመረ ለመለያየት በቃን። ገረመኝ። ለአባቱ ያላት ስሜት ጥንካሬ፣ ጥልቅነት ደነቀኝ። ታድሏል አልኩኝ አባቷን። እሷ ግን እኔ ነኝ ታደልኩት ትላለች። እንደዚህ አይነት አባት ማግኘቴ እድለኛዋ እኔ ነኝ። በጣም ገረመኝ። እንደዚህ አይነትም የአባት ፍቅር አለ።
እንግዲህ ታሪኩን አድምጠን ተመለስን። አባትነት ምን ያህል ቦታ እንዳለው ነው የተመለከትነው አይደል?
እውነት ነው። አባትየው ብዙ መስዋዕትነት ከፍሏል። ልጁን ለማሳደግ ብዙ ውጣ ውረዶችን ያሳለፈ ሲሆን ያው መጨረሻ ላይ ልጁን ለማዕረግ ለቁም ነገር አብቅቷል። ይሄ ደግሞ ደስ የሚያሰኝ ነው። እንደዚህ አይነት አባቶች ደግሞ የሚበረታቱ ይሆናል። እማ እወድሻለሁ፣ እናቴ እወድሻለሁ። ወይኔ ጉዴ! ይሄ ድምፅ ሁሉ ያቃጭልብኛል። የኔ ውድ ልጅ እንዴት ፈጠን ብዬ ሰርቼ ወደ ሀገሬ እንደምመለስ አላቅም። በዛ ላይ ደግሞ በደወልኩ ቁጥር እማ አትመጪም፣ እማ ነይ፣ መቼ ነው የምትመጪው የሚለው ድምፅ አላስቀምጥ አለኝ እኮ። በእግዚአብሔር እዚህ ሀገር እንዴት ብዬ ነው መቆየት የምችለው? በጣም ከባድ ነው። የእኔ ቆንጆ ልጅ የምር ካንተ መለየት ፈልጌ ይመስልሃል? ኑሮ ለማሸነፍ ብዬ ነው ልጄ። እባክህን በርታ እና እደግልኝ። ምክንያቱም እኔ እዚህ ያለሁት አንተ እንድታድግልኝ ብዬ ነው። ልጄ ካንተ መለየት በፍጹም አልፈልግም። ግን እኔ ካልሰራው ደግሞ ህይወት ከባድ ነው። ይህንን የምትረዳው ስታድግ ብቻ ነው። ኢዮስዬ የኔ ልጅ በሚቀጥለው ትምህርት ቤት ልትገባ መሆኑን ሳውቅ በጣም ነው ደስ ያለኝ። ልጄ አባትህን ደግሞ ሳምልኝ። ሁለታችሁንም በጣም እወዳችኋለሁ። ልጄ የአጋርን ልጅ ጩኸት የሰማ አምላክ ያንተንም ጩኸት ሰምቶ ወደ ሀገሬ እንዲያበቃኝ እማጸነዋለሁ። አንተም ፈጣሪን እናትና አባትህን ባርኮ አብረህ እንድታድግ ጸልይ። የኔ ማር እወድሃለሁ። ቻው። ለልጄ ኢዮስያስ ብርሃኑ ከሃይማኖት በድሉ፣ የመን።
ይድረስ ለውድ ባለቤቴ ሄኖክ አበራ። ሄንዬ ስወድህ እኮ አንዳንዴ የተጋባን ሁላ አይመስለኝም። ምን እንደማስብ ታውቃለህ? አሁንም ፍቅረኛዬ እንጂ የ80 ባሌ እንደሆንክ ማሰብ ህልም እንጂ እውነት አይመስለኝም። ለምን እንደሆነ ታውቃለህ? ህይወታችንን ቀለል አድርገን ነው የምንኖረው። ሁሉም ነገር እንደ ድሮ ነው እየቀጠለ ያለው። በህይወታችን አዲስ ነገር የገባው ልጃችን ብቻ ነው። እሱ ደግሞ የባስ ፍቅራችንን አጠነከረው። እንድንረዳዳና እንድንተሳሰብ ነው ያደረገን። እኔ እማዬ፣ አንተ ደግሞ የኔ ፍቅር አባዬ ለመባል አበቃን። እግዚአብሔር ይመስገን ይህንን ላሳየን። ነገ ደግሞ ከዚህ በበለጠ አምረን ደምቀን ግዴታችንን ተወጠን ጥሩ ዜጋ ለሀገራችን እንደምናበረክት እርግጠኛ ነኝ። የእኔ ፍቅር ውድ ባለቤቴ እድሜና ጤና ሰጥቶን ልጃችንን ወግ ማዕረግ እንድናይ ያብቃን ነው የምለው። እኔ እናንተ ደግሞ አጅተን ለመደጋገፍ ያብቃን። የኔ ፍቅር በጣም አፈቅርሃለሁ፣ በጣም እወድሃለሁ። ለውድ ባለቤቴ ሄኖክ አበራ ከሄለን ንጋቱ ጅማ።
እንግዲህ የዛሬው ዝግጅታችን ይህን ይመስል ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። የተለያዩ ደብዳቤዎች ካሏችሁ ለእኛ ማድረስ ትችላላችሁ። እኛ መልሰን ወደ እናንተ እናቀርባለን።
አዎ፣ የዛሬ ዝግጅታችን በዚህ ተጠናቋል። በቀጣይ ቪዲዮ እስከምንገናኝ አብረናችሁ የቆየነው እኔ ኒሻን ወርቁ እንዲሁም ደግሞ ፍቅሩ ተስፋዬ ከካሜራማን ዲሮ ቶሎሳ ጋር ነበረን። ቻናላችንን subscribe ማድረግ በፍጹም እንዳይዘነጋ። በቀጣይ እስከምንገናኝ ሰላሙን ሁላ ተመኘን። ቻው።